ምድራዊ ቆሻሻ በተለያዩ ነገሮች ይጸዳል። የበደል ቆሻሻ ግን መታጠብ የሚችለው በይቅርታ ብቻ ነው። ሰላም ለእናንተ ይሁን ተመልካቾች፣ ጵኔል ተስፋዬ ነኝ። ሳምንታዊ የይቅርታ ፕሮግራማችንን እነሆ ጀምረናል። የዛሬ የይቅርታ ልብ ያላት ስለ ይቅርታ ልታወራን እዚህ የተገኘችው እንግዳችን መሰረት ዳርቻ ናት። እንኳን ደህና መጣሽ መሲ።
እንኳን ደህና ቆያችሁ።
ከዚህ በፊት እንግዲህ የይቅርታን ፕሮግራም አይተሽ ነው አንቺም እዚህ ይቅርታ የምጠይቀው ሰው አለ መምጣት አለብኝ፣ ስለ ይቅርታ ማውራት አለብን ብለሽ የመጣሽው እና ከዚህ በፊት እንደሚደረገው ሁሉ አንቺም ስለ ይቅርታ ካለሽ አመለካከት ይቅርታ ሲባል መሰረት ለእኔ ይቅርታ ማለት ይሄ ማለት ነው ብላ ከምትለው ነገር ነው የምንጀምረው እና እስኪ ይቅርታ ማለት ለአንቺ ምን ማለት ነው መሲ?
ይቅርታ ማለት ለእኔ ትልቅነትን ያሳያል። በህይወት ስትኖሪ ጥፋቶችን ታጠፊያለሽ። ትልቁ ነገር ግን ይቅርታ ተባብለሽ ይቅር ተባብለሽ ደግሞ መኖሩ ላይ ነው። ማንም ሰው ፈጣሪ እንኳን በእኛ ኃጢአት ይቅር እያለን አይደል ይኖር ነው። ስለዚህ ይቅርታ ማለት ለእኔ ትልቅነትን ያሳያል።
ትልቅነትን በደንብ ነው የሚያሳየው። እንግዲህ በዚህ አሁን ባለንበት ወቅት ላይ ደግሞ አብዛኛው የክርስትና እምነት ተከታይ በጾም በጸሎት ፈጣሪውን የሚለምንበት፣ የሚጾምበት፣ ወደ እግዚአብሔር የሚቀርብበት፣ የበደለውን ሰው ይቅርታ የሚጠይቅበት፣ የተበደለም ሰው ደግሞ ይቅርታ ሲጠየቅ ይቅርታን የሚያደርግበት ወቅት ነው ያለነው እና እንደውም በዚህ ወቅት ላይ ደግሞ ይበልጥ ስለ ይቅርታ ማሰብ፣ ሰዎችን ይቅርታ መጠየቅ፣ ከዛ ደግሞ ሰዎች ይቅርታ ሲጠይቁን ደግሞ ንጹሕ የሆነ የይቅርታ ልብ ሊኖረን የሚገባ ወቅት ነው እና አንቺም በዚህ ሰዓት መተሽ እንግዲህ እዚህ ይቅርታ ለመጠየቅ ስለ ይቅርታ ለማውራት በመቻልሽ በጣም ደስ ብሎኛል። እስኪ መስዬ ወደ አንቺ የይቅርታ ታሪክ ከመግባቴ በፊት አንቺ የምትኖሪው የት አካባቢ ነው? ይቅርታ የምትጠይቂው ሰው ማን ነው?
እኔ የምኖረው አሁን የምኖረው ቡልቡላ 93 ማዞሪያ አካባቢ ነው የምኖረው። ይቅርታ መጠየቅ የምፈልገው ደግሞ አባቴን ነው። ዳርቻ ይባላል። እሱን ነው መጠየቅ የምፈልገው።
እንግዲህ አቶ ዳርቻን ይቅርታ ለመጠየቅ ነው እዚህ ድረስ የመጣሽው እና እስቲ ከይቅርታው በፊት አባትሽና አንቺ ከዚህ በፊት የነበራችሁ ግንኙነት ወይም ደግሞ አባትሽና አንቺ በልጅና የአባትነት ግንኙነታችሁ ምን ይመስላል? እስኪ ወደኋላ መልሰሽን ከሱ እንጀምር።
እሺ፣ እኔ አባቴ ጋር አላደግኩኝም። አባቴ የደርግ ወታደር ነበረ፣ ማዕረግ የነበረው ሰው ነው እና ብዙ ጊዜውን የሚያሳልፈው ያው ጦር ሜዳ አካባቢ ነው እንጂ ይሄን ያህል እንትን የለውም። ግን እኔ ያደግኩት ደግሞ ሌላ ቦታ ስለሆነ ብዙም ለሱ ያለኝ ነገር የተራራቀ ነበረ እና ሁሌም ግን ይመጣል፣ እንዴት ነው ምናምን የምፈልገውን ነገር ለማድረግ ወደኋላ አላለም ልጅ ሆኜ። ግን በወቅቱ በቃ እሱ መቅረብ በሚፈልግ ሰዓት እኔ ሸሸው ነበረ፣ ርቀው ነበር። መቅረብ አልፈልግም፣ አንተ አባቴ አይደለህም ሁሉ እስከ ማለት ደርሻለሁኝ። እና የገባሁበት ድረስ ከቤት ሁሉ ተጣልቼ ወጥቼ ሁሉ ያለሁበት ድረስ ሁሉ መጥቷል። ግን ፈቃደኝነቴን ልሰጠው አልቻልኩኝም።
አንቺ ታድጊ የነበረው ከማን ጋራ ነበር ነው ማለት?
እኔ ያደግኩት ፒያሳ ላይ ነው። ዘመዶች ነበሩ፣ የሩቅ ዘመዶች ናቸው። እነሱ ናቸው ያሳደጉኝ።
ከእናትሽም ጋር አልነበረም፣ ከአባትሽም ጋር አልነበረም።
እናቴ ክፍለ ሀገር ሰው የገጠር ሰው ነች። እኔ ግን ያደግኩት አዲስ አበባ ነው ፒያሳ ላይ እና እናቴ አምጥታኝ ያው እነሱ ጋር ነው ትታኝ የሄደችው። እኔ እነሱ ጋር ነው ያደግኩትኝ። አስተዳደግም በቃ ለየት ያለ ነው። ምክንያቱም ቤተሰብ ዘመድ ምናምን ከሚባሉ ነገሮች ጋር ርቅ ያለውኝ ብዙም ቀረቤታ የለኝም። የዛን ሰዓት ነው በቃ አባቴ እኔን ለማቅረብ በጣም ብዙ ጥሯል። ግን አንተ አባቴ አይደለህም እስከ ማለት ድረስ ነው የደረስኩት። አላቅህም የታውቅሃለሁ ሁሉ እስከ ማለት።
ለምንድን ነበር ግን መሲ እንደዛ ታደርጊ የነበረው? ያው
እኔ እንጃ ማለት ይመስለኛል አብር የሆነ ማለት ፍቅራቸውንም ስለማላቅ ይመስለኛል። አላቅም ያደግኩበት ቦታም ሊሆን ይችላል። ግን ያው ያሳደገችኝ በእርግጥ እሷ እንድቀርበው ብዙ እንትን ብላለች እና እሷ አጠገቤ ሲመጣ እኔ ጥዬው ሁሉ ጠፋ ነበረ፣ አብሬ አላቅህም ሁሉ እስከ ማለት እና ከቤት ሁሉ ወጥቼ ወደ አውቶቢስ ተራ አካባቢ መኖር ጀምሬ ወደዛ ጋር መኖር በምጀምርበት ሰዓት ያለሁበት ቦታ ጠይቆ መጥቶ ነበረ እና እዛ መጣ አብሮኝ የተወሰነ ቀን አብረን አሳለፍን። ሁለት ሴት ልጆች እንደወለደ እነሱም እህቶችሽ ናቸው ምናምን ሁሉ ብሎ በጣም እንትን ብሎ ነበር እና አላቅም፣ አንተ አባቴ አይደለም፣ በቃ ካሁን በኋላ አጠገቤ እንዳትደርስ ብዬ አባረርኩት። በዚህ ሰዓት ነው በቃ የተራራቅነው እኔና እሱ።
ምናልባት በልጅነት ህይወታችን ውስጥ ቤተሰብ ከኛ ጋር ሆኖ እኛን አብሮ የማሳደግ ነገር ካላሳለፈ የልጅነትም አይምሮ ስለሚሆን አንረዳም እና ቤተሰብ ያለበትን ሁኔታ እንዴት እነሱ አያሳድጉኝም፣ እነሱ ከጎኔ እስከሌሉ ድረስ እናትና አባቶች አይደሉም ብለን እንትን እንላለን። በልጅነት አይምሯችን የምናገናዝበው የምናስበው ነገር አለና አንቺ ይህንን ነገር የምታደርጊ የነበረው ከአስተዳደግሽ ነው። ውስጥሽ ላይ ምን አይነት ስሜት እየተፈጠረ ነው? እኔን ማሳደግ ነበረበት ለምን አላሳደገኝም ከሚለው ስሜት ነው።
አዎ፣ ለምን አብረውኝ አልሆኑም የሚል ነገር ነበረ። በእርግጥ እሱ አይደለም እናቴ ነች አምጥታ እዚህ ያስቀመጠችኝ። በእርግጥ ግን ያው እናቴን ብትሆን እናቴ ያው የራሷ ምክንያት አላት አምጥታ እዚህ የተቀመጥኩበት ምክንያት። የገጠር ሰው ነች ብዬሻለሁ። አባቴ ደግሞ ብዙም ማለት ከ family ጋር ብዙ እንትን የለም። ምክንያቱም ግዳጅ ሁሌ ግዳጅ ምናምን ስለሚሆን ወደዛ አካባቢ ነው እንትን የሚለው እና ለምንድን ነው በቃ እሱ ፍቅራቸውንም አላውቅም፣ ፍቅር ሰጥተውኝ አላሳደጉኝም እና ፍቅር የሰጡኝ እነዚህ ናቸው። በቃ ምንም ነገር እንዳይጎልብኝ አድርገው ያኖሩኝ ያሳደጉኝ እነዚህ ናቸው እና ፍቅር ያለኝ ለእነዚህ እንጂ አባቴ ምንም ነገር ሆኖ ቢመጣ አባትነቱ ሊታየኝ አልቻለም። ለዛም ይመስለኛል እና በውስጤ ላይ ምንም ነገር በቃ የአባትነት ስሜት የለኝም ውስጤ። በቃ አባቴም እናቴም ብዬ የምላት የነበረችው እችኛዋን ነው ያሳደገችኝን እና እሷን ብቻ ነው እንትን የማደርገው። ለዛም ይመስለኛል።
እና በዚህ ምክንያት የተነሳ እንግዲህ አባትሽ ብዙ ሞክሮ ነበር ይመስለኛል። ከባድ ነው የሚሆነው ቤተሰብ ስትሆኚ ለልጅሽ ከፍተኛ የሆነ ፍቅር ነው የሚኖርሽ። በተለያየ ምክንያት ልጅሽን ራስሽ ጋር አድርገሽ ልታሳድጊም ከዛም ላታሳድጊም ትችያለሽ። ግን ልጅሽን በጣም ትወጃለሽ፣ ትፈልጊያለሽ እና ልጅሽ ደግሞ የአባትነትን የእናትነትን ፍቅር ክብርን ከአንቺ ሳይፈልግ ሲቀር የሆነ የሚሰማ ስሜት አለ። ከባድ ይመስለኛል ያ ስሜት። እሺ፣ ከዛ በኋላ ምን ተፈጠረ?
ከዛ በቃ እኔ አላቅህም፣ ጭራሽ አባቴም አይደለህም ያንተ አባትነት እነሱም እህቶቼ አይደሉም፣ በቃ አላቅም አላቃቸውም ምናምን ብዬ እስከ ማለት ድረስ ነው የደረስኩትኝ። አላቅህም አንተ አባቴ እኔ የት መቼ የወለድከኝ የቱ ጋር ፈጠርከኝ ሁሉ እስከምል ድረስ ይመስለኛል። የዛን ሰዓት ያው ልጅነትም ስላለ ይመስለኛል ለዚህ ነገር ሁሉ እንትን ያልኩትኝ እና ይሄ ሁሉ ተፈጠረ። በመሀል በቃ እሱም የት የገባበትን ቦታ ሳላቅ እኔም ያለሁበትን ቦታ ሳያቅ በመሀል ተጠፋፋን። እኔም እስከ ረጅም ዓመት ድረስ አስታውሼውም አላቅም ነበር። ግን ያው እድሜ ያስተምርሻል። ለእሱ ደግሞ የመጀመሪያ ልጁ ነኝ እኔ። ለዛም ይመስለኛል እኔን ትሪት የሚያደርገኝ የመጀመሪያ ልጁ ነኝ። ግዳጅ ላይ እያለ ነው የወለደኝ ምናምንና ለእንደዛም ነገር ይመስለኛል እና ለእኔ ልዩ ቦታ አለው አውቃለሁ። እና ባለቤቱን ላስተዋውቅሽ ምናምን ሲለኝ አይ እንጀራ እናት ካልታስገባኝ አልፈልግም ምናምን ነገር አልኩትኝ እና ኧረ አይደለም ልጄ፣ እሷ እኮ ብትቀርቢያት እንደ እናት ነች፣ እንጀራ እናት አይደለችም። ቅረቢያትና ታያታለች። በቃ አልፈልግም፣ አትድረስ አጠገቤ። በቃ አመረርኩኝ፣ ገባሽ? እና አምርሬ እሺ ያለኝ እሱም በዛው ጠፋ። እኔም ያለሁበትን address አያውቅም፣ እሱ ያለበትን address አሁን አላውቅም።
እንደው መስዬ ከረጅም ሙከራ በኋላ ነው አይደለ? ብዙ ጊዜ ከልጅነትሽ ጀምሮ አንቺን ለማቅረብ እንደ አባት አንቺን ለመንከባከብ የአባትነት ድርሻውን ለመወጣት ብዙ ጥረት ካደረገ ካደረገ በኋላ አሁን የምትይኝ ነገር የተፈጠረው መቼ ነው? ይሄ የመጨረሻ ንግግራችሁ ወይም ደግሞ አባቴ አይደለህም፣ እንጀራ እናት አልፈልግም፣ እንድትቀርበኝ አልፈልግም፣ እህቶቼን አልፈልግም ብለሽ ይሄ የተነጋገራችሁት የዛሬ ስንት ዓመት ማለት ነው?
10 ዓመት አልፎታል። ቢያንስ 90፣ 91 እንደዛ አካባቢ ብቻ አሁን 20 ዓመት አይሆንም ብለሽ ነው በትንሹ 90 ላይ ምናምን እንደዛ አካባቢ።
ልጅ ነበርሽ በጣም ማለት
ያኔ ልጅ ነበርኩኝ። ብዙም የማገናዘብ ነገሮችን ክፉንም ደጉንም የማወቅ እንትን ላይ አልነበርኩም እና 90 እንደዛ አካባቢ ላይ ነው። በቃ ረጅም ዓመት ሆኖታል።
ስለዚህ አሁን አባትሽን ይቅርታ ለመጠየቅ የመጣሽበት ምክንያት አባትነትህን አልቀበልም በማለቴ ነው?
አዎ፣ አባትነትን አልቀበልም በማለቴ ነው። እሱንም የወለዳቸውንም ልጆች እህቶቼን ጭምር ይጨምራል። ሌላ ወንድም እንግዲህ ውለድ አይውለድ አላውቅም። ሁለት ሴት ልጆች እንዳሉት ነው የማውቀው።
ሁለቱን በጣም በቃ ልጆቹን እሱን በቃ ከነ ቤተሰቦች በጣም ይቅርታ ማለት ፈልጋለሁ። ያለበትን ቦታ ቢያንስ ባውቀው ደስ ይለኝ ነበር፣ ግን ምንም ማድረግ አይቻልም። አላቅም። ምናልባት ይህን ፕሮግራም ከተከታተለ ካዩት በዚህ መሰረት ቢያገኘኝ ብዬ ነው እንትን ያልኩት። ያኔ አለማወቅ ብዙ ጥፋት ታጠፊያለሽ። አሁን ደግሞ እድሜ ያስተምርሻል። ከዚህ በኋላ መቼም ትልቅ ነን አይደል ሁላችንም። ስለዚህ እድሜ ያስተምርሻል፣ ምን ይልሻል፣ ይቅርታውን ቢያንስ ልጄ ይቅርታ አድርጌልሻለሁ ብሎ ቢያንስ ከልጆቹ ጋር ሆኖ ቢለኝ ደስ ይለኛል። ሌላ ነገር ከሱ ምንም ነገር አልፈልግም። በቃ ይቅርታውን እዚህ ቦታ ነኝ ያለሁት ብሎ አድራሻውን ማወቅ ብችል እሱ ያለበትን እህቶቼን በቃ ባውቃቸው ደስ ይለኛል። ብንተዋወቅና እንደ አዲስ ከዚህ በኋላ ያለችንን ቀሪ እድሜ ይቅርታ ብለን ህይወታችንን ብንቀጥል ደስ ይለኛል። ይህንን ነው ማለት የምፈልገው፣ ሌላ ነገር አይደለም። ለዛም ነው።
እስኪ የአባትሽን ሙሉ ስሙን ተናግረሽ የምታውቂ ከሆነ እንደዚሁም ደግሞ የእህቶችሽንም ስም ጨምረሽ ስማቸውን ተናግረሽ፣ ምክንያቱም እነሱም ይህን ፕሮግራም ሊመለከቱት ይችላሉ። እነሱንም የሚያውቃቸው ሰው ይህን ፕሮግራም ሊመለከተው ስለሚችል ስማቸውን ተናግረሽ ውስጥሽ የሚሰማሽን በቃ አባቴ ቢያንስ እኔም ተረድቼሻለሁ። ከዚህ ሁሉ ዓመት በፊት ማለት ብዙ ማናገናዝብባቸው፣ ብዙ ማናስተውልባቸው፣ ብዙ ጥፋትን የምናጠፋባቸው እድሜዎች አሉና ህይወት ነገሮች እያስተማሩን ሲመጡ ነው ሁሉንም ነገር የማገናዘብ ነገራችን እየተመለሰ የሚመጣውና ያኔ በቃ ማገናዘብ ስላልቻልኩኝ ነው ይቅርታ አድርጉልኝ ብለሽ ፊት ለፊት ይቅርታሽን አስተላልፊ።
እሺ፣ እኔ ማለት የምፈልገው አሁን አባቴ ሙሉ ስሙ ዳርቻ ንጋቱ ይባላል። የእህቶቼን ስም አላውቀውም። ምክንያቱም የዛን ሰዓት ሲያሳየኝ ፎቶ ነው ያሳየኝ፣ ስማቸውን አልነገረኝም እና እኔም ስላመናጨኩት ብዙም እንትን አላለኝም። እህቶቼን ስም አላውቀውም። የአባቴ ግን ዳርቻ ንጋቱ ይባላል። ቢያንስ ብዙ ቦታ ፈልጌው ፎቶ ስለሌለኝ ላገኘው አልቻልኩኝም። ምክንያቱም ፎቶ ያስፈልግሻል፣ ፎቶ የለኝም፣ ላገኘው አልቻልኩም። ባሴ ነው የሚሰራው ምናምን ብዙ ቦታ ሄጃለሁ፣ ግን ላገኘው አልቻልኩኝም። ይህን ፕሮግራም ደግሞ ይከታተሉታል ብዬ አስባለሁ። እሱ እንኳን ባያየው ቢያንስ ጎረቤት ወይ ዘመድ አዝማድ ሊያየው ሊከታተለው ይችላል እና ቢያንስ ያዩት እንኳን ለሱ የሆነ እንትን ነግረው በጣም በቃ ከልቤ ከልቤ እኔ እንጃ ምን ማለት እንዳለብኝ አላውቅም። በጣም ይቅርታ ነው የምለው ከሚገባው በላይ እህቶችን ይጨምራል። ሁሉንም በቃ ይቅርታውን ብቻ ተቀብሎኝ ይቅርታ አድርጌልሻለሁ ልጄ ብሎ በቃ ያለች ከሱ ምንም ነገር አልፈልግም። በቃ በዛን ሰዓት አለማወቅ ብዙ ጥፋቶች ጠፍተዋል። አሁን ደግሞ የእሱ ሀዘኑን እንዲያነሳልኝ አዝኖብኛል ብዬ አስባለሁ። እንዲያነሳልኝ ፈልጋለሁ በጣም በቃ እና ይሄን ፕሮግራም በስልኬ ስልኬን መተው እችላለሁ። በዛ ቢያገኙኝ ደስ ይለኛል። እና ሁሉንም በቃ በጣም ይቅርታ በጣም ከሚገባው በላይ ያጠፋሁትን ጥፋት በቃ ይህንን ነው ማለት የምፈልገው።
እሺ መሲ፣ እንግዲህ ይህን ፕሮግራም የሚመለከቱ ሰዎችም አይተው ጠቁመውን እኛም እንግዲህ የተቻለንን ጥረት ሁሉ አድርገን ከአባትሽ ጋራ የምትገናኝበትን መንገድ ለመፍጠር አባይ ሚዲያም እንግዲህ ከተመልካቾች ጋር በመተባበር ጥረት ያደርጋል። እስቲ ግን ስለ አባትሽ የተወሰነ ነገር ማወቅ ፈለግኩኝና አንቺ በምታውቂበት በምታስታውሽበት እድሜ አባትሽ ምን አይነት ሰው ነበር? እስኪ ግለጩ ብትባይ፣ ባህሪው፣ ከአንቺ ጋር የነበራችሁ ቀረቤታ፣ ስለ አባትሽ የምታስታውሽው ነገር ምንድን ነው?
ስለ አባቴ ማስታውሰው በጣም ሕፃን ነበርኩኝ የዛን ሰዓት እሱ መጥቶ እኔን እንትን በሚያደርገኝ ሰዓት ሕፃን ነበርኩኝ እና መልካም አባት ነው ማለት ለእኔ ያሳየኝ ነገር ነው የምነግርሽ። በጣም ጥሩ አባት ነው፣ መልካም አባት ነው። በቃ እንጃ ምን ብዬ መግለጽ እንደምችል አላውቅም። ብቻ ያቺ ነገር የተፈጠረችው ያው አብሮ አለማደጓ ትመስለኛለች የተፈጠረው። ምክንያቱም የሚመጣበት ጊዜ በጣም አጭር ጊዜ ነው እና ይመጣና ይዞኝ ወጥቶ የተወሰነ ቦታ የሆነ አዝናንቶኝ የልጅነት ማድረግ ያለበትን ነገር አድርጎ ምን ብሎ ነው ወደ ቤት የሚመልሰኝ። እና የዚያን ያህል እንኳን አንድ ቀን እንኳን አብረን እንኳን ምሽት አሳልፈን አናውቅም።
ስለዚህ በዛ በነበራችሁ አጭር ጊዜ መልካም የሚባል አባት፣ መልካም የሚባል ግንኙነት ነበር የነበራችሁ። እናትሽስ ታዲያ ከእሷስ ጋር ያለሽ ግንኙነት እንዴት ነው? አሁን ላይ ትገናኛላችሁ? ከእናትሽ ጋር እናትና ልጅ ሆኖ የመቀራረብ ነገሩ የት ነው ያለችው? ምን አይነት ሁኔታ ላይ ነው ያለችው እናትሽስ?
እናቴ አለች፣ ትመጣለች። በአመት ምናምን መታ አይታኝ ትሄዳለች። ያው አብረን የመኖር እድሉን ባይኖረንም ማለት ነው። ትመጣለች። የገጠር ሰው ነች ብዬሻለሁ። ወሎ ነው የምትኖረው፣ እዛ ናት የምትኖረው። ግን በአመት ምናምን ትመጣለች እና የእሷን ልጆች እንኳን የተዋወቅኳቸው አሁን በቅርብ ነው። እሷ የወለደቻቸውን እንኳን የተዋወቅኩት ያው እሷ አጠገቤ ስላለች ያው ይዛኝ ሄዳ እህቶቼን ወንድሞቼን አስተዋውቀኛለች። እሷ ቢያንስ አለች አጠገቤ፣ ትመጣለች፣ አይታኝ ልጄ እንዴት ነሽ ብለኝ። እኔ ብቻም አይደለሁም እዚህ ያለ ነው፣ ወንድሞቼም አሉ፣ እሷ የምትወልዳቸው ልጆች እዚህ አሉ እና እነሱንም ስለምትፈልግ ያው አብረን ጊዜ እናሳልፋለን።
እንደው ግን ከአባትሽ ጋራ ከተለያያችሁ በኋላ የመጨረሻ ነገርሽን ከነገርሽውና አባትሽ ከአንቺ ሕይወት ውስጥ ከጠፋ በኋላ ምን አይነት ስሜት ነበር የሚሰማሽ? ይቅርታ ባለመጠየቅሽ፣ ሌሎች ልጆች ከአባቶቻቸው ጋር ሲሆኑ ስታይ፣ ወይ ደግሞ አንቺ ይሄ ሰው አባት የሚለውን ነገር ስትፈልጊ እሱ መጥቶ የሚጠይቅሽን ነገር ስታጪው የጥፋተኝነት ስሜቱም አለና እንዴት ምንድን ነበር የሚሰማሽ? ይቅርታ ባለመጠየቅሽ በዛ አመታት ውስጥ ስታሳልፊ በነበረው ነገር ውስጥ አባትሽን ማጣትሽ የሚሰማሽ የነበረው ስሜት ምን አይነት ነበር?
የሚገርመው ነገር እኔ በጣም ነበር እንቅልፍ ራሱ እሺ እንደማይለኝ ነው የምነግርሽ። እና አሉ ጓደኞቼ አጠገቤ አብረውኝ ያሉ ጓደኞች አሉ። የሆነ ቦታ ለመዝናናት ሄደን እንኳን አብሮኝ ያለው ሰው የሚያገናኘኝ ይመስል እንኳን ስለ አባቴ ሳላወራ ያለፍኩበት ጊዜ የለም። ምክንያቱም ምናልባት ያውቁት ይሆን ይታወቅ ይሆን የሚል ነገር ውስጤ እንትን ስለሚል እና በጣም ነው እንትን የሚለኝ ውስጤን እንጃ ምን ልበልሽ፣ ምን አለበት አብሬ ብሆንና ክፉንም ደጉንም አብረን ብናሳልፍ ምን አለበት ብዬ ነው ሁሌ እንትን የምለው። ራሱ ተኝቼ ራሱ ሌሊት ራሱ በቃ እነቃለሁኝ። በቃ ምን አለበት ሰላም እንቅልፍ መቼ ነው የምተኛው ብዬ ሁሉ የምልበት ጊዜ አለኝ። እዚህ እስከምመጣ ድረስ እንግዲህ እንደዚህ ነው እንትን የኖርኩት።
ያው እንግዲህ አሁን ይቅርታን ጠይቀሻል። ከዚህ በኋላ አባትሽንም አግኝተሽ የሰላም ደስ የሚል ህይወት ከእህቶችሽ ጋራም ተዋውቀሽ ደስተኛ የሆነ ህይወትን ትኖሪያለሽ ብዬ ተስፋ አደርጋለሁ። መሲ፣ እስቲ ግን በስተመጨረሻ ስለ ይቅርታ ፕሮግራም ሊሆን ይችላል፣ ስለ ይቅርታ አንቺ ስላለሽ ነገር ማለት የምትፈልጊው መናገር አለብኝ የምትይው ነገር ካለ እድሉን ልስጥሽ።
ስለ ይቅርታ እኔ እንጃ፣ እኔ ሰው በጣም ማለት ከሰው ጋር ብዙ ጊዜ ትቀየሚያለሽ፣ ትጣያለሽ። ትልቁ ነገር ግን ይቅር መባባሉ ላይ ነው። ይቅር ተባብለሽ ስትኖሪ ደስ ይላል። እንደውም አሁን ሚዲያዎች በሰፊ ተስፋፍተውልናል። በዛን ሰዓት ሁሉም ይቅርታ ማድረግ መባባል የሚፈልግ ሰው እዛ ላይ እንኳን ቀርበው ይቅርታ ማንንም እኮ ሊያጠፋ ይችላል አይደል? ጥፋትሽን አጥፍተሽ አላጠፋም አይደለም፣ ታጠፋ still እስካሁን እንኳን ስትኖሪ እያጠፋን ነው የምንኖረው፣ በዚህ እድሜሽ እንኳን ስትኖሪ። ስለዚህ ያንን ሁሉ ነገር በቃ አልፈሽ ይቅርታ ተባብለሽ በቃ እኔ ይቅርታ እያደረኩ በቀረኝ እድሜ ይቅር እየተባባልኩኝ መኖር ነው የምፈልገው። ምክንያቱም ጊዜውም ጥሩ አይደለም፣ በአሁኑ ሰዓት የሚያስፈራ ጊዜ ላይ ነው። ስለዚህ ያንን ነገር እያደረግን ብናልፍ ብዬ ነው የምለው እኔ።
ትክክል ብለሻል መስዬ፣ ጊዜውም ጥሩ አይደለም። ለነፍሳችን ለሕይወታችን ብዙ ነገር በምናደርግበት በዚህ ወቅት በተለይ ደግሞ ቅድም መግቢያ ላይም ጠቅሻለሁኝ በንስሐ በጾም ፈጣሪያችንን በምናስብበት በዚህ ሰዓት ከእያንዳንዱ ነገር ሳይሆን በቃ ሁሌም ልባችንን ነው ማንጻት ያለብን፣ በይቅርታ ነው መኖር ያለብን እና በተቻለን መጠን ይቅርታ መባባል አለብን። ስለመጣሽ እጅግ በጣም አድርጌ አመሰግናለሁ።
እናንተንም በጣም ነው የማመሰግነው። እኔ እውነት ይሄ ፕሮግራም አገኘዋለሁ ብዬ አላሰብኩም። ድንገት ነው እንትን ስል ፎቶ አንስቼው ነው ስልኩንም የደወልኩት እና በዚህ ሰዓት እንደዚህ ይፈጥንልኛል ብዬ አላሰብኩም ነበረ። እናንተንም አመሰግናለሁ በጣም፣ ሁሉንም ሰራተኛውን ጠቅላላ፣ አንቺንም በጣም አመሰግንሻለሁ ትሪት ስላደረግሽ።
በጣም እናመሰግናለን። ተመልካቾቻችን፣ የዛሬ ቆይታችን የተመለከታችሁትን ይመስል ነበረ። እናንተም በዚህ የይቅርታ ፕሮግራም ላይ በመምጣት ይቅርታ መጠየቅ የምትፈልጉ፣ እንዲሁም ደግሞ በሕይወታችን ብዙ በደል አለብኝ፣ ብዙ ተጎድቻለሁ፣ ብዙ ቁስል አለብኝ፣ ግን ደግሞ ይህንን ሁሉ ነገር ትቻለሁ፣ አዲስን ሕይወት በሰላም በፍቅር መጀመር እፈልጋለሁ የምትሉ ከታች በምትመለከቱት ስልክ ቁጥር እየተመዘገባችሁ እየመጣችሁ ስለ ይቅርታ እናውራ፣ ይቅርታ እንጠይቅ፣ ይቅርታን እናድርግ፣ የይቅርታን ታላቅነት አግዝፈን አግንነን እናሳይ የሚለው የመጨረሻ መልእክቴ ነው። ሰላም ቆዩ።